የተጫዋቾች ዝውውር በስፋት የሚካሄድበት July ወር ከገባ ዛሬ 16ኛ ቀን ተቆጥሯል። ዛሬም እንደተለመደው የታላላቆቹን ቡድኖች አርሰናል፣ ማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑልና ማንቸስተር ሲቲ የተመለከቱ የዝውውር ዜናዎችን እንዲሁም ከሀገር እንግሊዝ፣ ስፔን፣ ጀርመን፣ ጣሊያን፣ ፈረንሳይ የተሰሙ አዳዲስና ወሳኝ የሚባሉ ዝውውር ነክ መረጃዎችን ብቻ ወደ እናንተ በስፋት ለማድረስ ማራኪ ስፖርቶች በዕለተ ሮብ ብቅ ብለናል። እናንተ ብቻ ቻናሉን subscribe፣ ቪዲዮ ለብዙዎች እንዲደረስ like በማድረግ አብራችሁኝ ቆዩ። በቅድሚያም ከሰሜን ለንደኑ ክለብ አርሰናል የተገኙ የዝውውር መረጃዎችን እንመለከታለን። ቪክተር ዮኬሬሽ ለሕክምና ምርመራ አርብ ለንደን እንደሚመጣ ተገለጸ። ለአርሰናል ቅርብ የሆነው እንግሊዛዊ ጋዜጠኛ ክሪስ ዊዝ ምሽት ላይ በማህበራዊ ትስስር ገጹ ባጋራው መረጃ መሰረት ቪክተር ዮኬሬሽ ወደ አርሰናል የሚያደርገው ዝውውር ምንም የማያሳስብ ነገር እንደሌለ እና ድርድሩ እንደተጠናቀቀ ገልጿል። ክሪስ ዊዝ ለአርሰናል ቅርብ የሆነ የመድፈኞቹ ዜና አለፍላፊ እና ታማኝ ሲሆን ትናንት እንደገለጸው ከሆነ ቪክተር ዮኬሬሽ ወደ አርሰናል የሚያደርገው ዝውውር 63.5 ሚሊዮን ዩሮ በቀጥታና 10 ሚሊዮን ዩሮ በቦነስ መልክ በሆነ ክፍያ እንደተጠናቀቀ ሁለቱ ክለቦች የተስማሙ ሲሆን ስዊድናዊው አጥቂ የፊታችን አርብ ወደ ለንደን በማምራት የሕክምና ምርመራውን ያደርጋል። ቪክተር ዮኬሬሽ አርሰናልን የመቀላቀል ነገሩ የማይቀርለት እንደሆነ ይህ ለመድፈኞቹ ቅርብ የሆነ ጋዜጠኛ ገልጸዋል። ክርስቲያን ሞስኬራ የሕክምና ምርመራውን ዛሬ እንደሚያደርግ ይጠበቃል። የዝውውር ዜና ስፔሻሊስቱ ፋብሪዚዮ ሮማኖ ባጋራው መረጃ መሰረት አርሰናልና ቫሌንሺያ ለክርስቲያን ሞስኬራ ዝውውር ሰነዶችን ተለዋውጧል እና የወረቀት ስራ ተጨርሷል። መድፈኞቹ በአጠቃላይ ለስፔናዊ የ21 ዓመት የመሃል ተከላካይ ከ20 ሚሊዮን ዩሮ በታች የሚሆን የዝውውር ሂሳብ የሚከፍል ይሆናል። ሞስኬራ አስቀድሞ ትናንት ዝውውሩን ለመጨረስ ለንደን የገባ ሲሆን ዛሬ የሕክምና ምርመራውን ለማድረግ ቀጠሮ መያዙን ዘገባው አያይዞ ጠቁሟል። አርሰናል የንዋኔሪን ውል ለማራዘም ተቃርቧል። የሰሜን ለንደኑ ክለብ አርሰናል የፊት መስመር ተጫዋቹን ኢታን ንዋኔሪን ኮንትራት ለማራዘም ከጫፍ መድረሳቸው ተገልጿል። ኢታን ንዋኔሪ በኮንትራቱ ውስጥ የአንድ ዓመት ጊዜ የሚቀረው ሲሆን ከፕሪሚየር ሊግ እና ሌሎች ክለቦች የዝውውር ኢላማ ውስጥ ይገኛል። መድፈኞቹ አሁን ላይ ተጫዋቹን የማምጣት ስጋታቸው በማጥፋት ለረዥም ጊዜ በቡድኑ ለማቆየት የመጨረሻ ምዕራፍ ላይ መሆናቸው ተነግሯል። የእንግሊዝ ከ21 ዓመት በታች ቡድን ተጫዋች ኢታን ንዋኔሪ በአርሴናል መቆየት እንደሚፈልግ ተዘግቧል። አርሰናል በቀጣይ ዓመታት ተጫዋቹን የማርቲን ኦዴጋርድ ተተኪ በማድረግ ቋሚ ተሰላፊ የማድረግ እቅድ እንዳላቸው ተጠቁመዋል። አርሰናል ኢዜን ለማስፈረም በሚያደርገው ድርድር ተፎካካሪ እንደመጣበት ተገልጿል። የማይክል አርቴታ ቡድን አርሰናል በዚህ የክረምት የዝውውር መስኮት ጥሩ የተሳተፈ ቡድኑን እያጠናከረ ሲሆን ለማስፈረም ኢላማ ካደረጋቸው አንዱ የክሪስታል ፓላሱ ኤቤሬቺ ኢዜ ነው እና መድፈኞቹ ኢዜን ለማስፈረም በሚያደርጉት እንቅስቃሴ የጀርመኑ ኃያል ቡድን ባየር ሙኒክ ሌላ የተጫዋቹ ፈላጊ ክለብ ሆኖ መቅረቡ የዝውውር እንቅፋት እንዳይሆን ተሰግቷል። ዘ ሰን ስፖርት እንደዘገበው ከሆነ በክንፍ መስመር ራሱን ለማጠናከር እየተንቀሳቀሰ ያለው ባየር ሙኒክ ለሉዊስ ዲያዝ ያቀረበው ጥያቄ ውድቅ መደረጉን ተከትሎ ፊቱን ወደ ኢዜ አዙሯል። ይሁን እንጂ በግራ ክንፍና በአጥቂ አማካኝ ቦታ ላይ የሚጫወተው ኤቤሬቺ ኢዜ ወደ አርሰናል ማምራት እንደሚመርጥ ምንጮች ገልጸዋል። ወደ ማንቸስተር ዩናይትድ ቤት ስናመራ በቅድሚያም ቀይ ሰይጣናቱ የጃክሰን ፈላጊ መሆናቸው ተገለጸ። ዘ ታይምስ ትናንት ምሽት ይዞት በወጣው መረጃ መሰረት የሮበን አሞሪም ቡድን የሆነው ማንቸስተር ዩናይትድ የቼልሲ አጥቂ የሆነው ኒኮላስ ጃክሰንን ለማስፈረም እያጤኑ ነው። ሴኔጋላዊው አጥቂ በዚህ የክረምት የዝውውር መስኮት ሊያም ዴላፕ እና ጆዋ ፔድሮ ስታምፎርድ ብሪጅ መድረሳቸውን ተከትሎ በቼልሲ ቤት የእሱ ተፈላጊነት እምብዛም ሊሆን ስለሚችል ከሰማያዊዎቹ ጋር የመለየት እድሉ ከፍተኛ ነው። ከዚህ ቀደም ጃክሰንን ለማስፈረም አንዳንድ የፕሪሚየር ሊግ ቡድኖች ፍላጎት እንደነበራቸው ፋብሪዚዮ ሮማኖ የተናገረ ሲሆን አሁን ላይ ከእነዚህ ክለቦች መካከል ማንቸስተር ዩናይትድ አንዱ እንደሆነ ተገልጿል። ቀይ ሰይጣናቱ ዋና ኢላማቸው የሆነውን ብራያን ምቤሞን ለማስፈረም ከስምምነት መድረሳቸው መገለጹ የሚታወስ ሲሆን አሁን ደግሞ ጃክሰንን ኢላማ አድርገዋል። ዩናይትዶች ማርቲኔዝን ለማስፈረም እየጣሩ መሆኑ ተገለጸ። ማንቸስተር ዩናይትድ የአስቶን ቪላውን ግብ ጠባቂ ኤሚሊያኖ ማርቲኔዝን ለማስፈረም የተሻለ ንግግር ላይ እንደሚገኝ አርጀንቲናዊ የቲዋይሲ ጋዜጠኛ ጋስቶን ኤዶል ዘግቧል። ቀይ ሰይጣናቱ ቋሚ በረኛቸው አንድሬ ኦናና ባጋጠመው ጉዳት ምክንያት ፕሪሚየር ሊጉ እስኪጀመር ድረስ እና እንደማይመለስ ስለተረጋገጠና በተጠናቀቀው ውድድር ዘመን ባሳየው የወረደ ብቃት ምክንያት በረኛ እያፈላለጉ ሲሆን አሁን ላይ ኤሚሊያኖ ማርቲኔዝን ለማስፈረም እየጣሩ መሆኑ ተገልጿል። ማንቸስተር ዩናይትድ የኢስቶፒኒያ ፈላጊ ሆነዋል። ማንቸስተር ዩናይትዶች የብራይተን ተጫዋች የሆነውን ኢኳዶራዊውን የግራ መስመር ተከላካይ ፕሪቬስ ኢስቶፒናን ለማስፈረም ፍላጎት እንዳላቸው ተገልጿል። ቤን ጃኮብስ እንደዘገበው ከሆነ ቀይ ሰይጣናቱ የግራ መስመር ተከላካይ ክፍላቸውን ለማጠናከር ኢስቶፒኒያ እንደ ዋና አማራጭ ይመለከቱታል። ኤሲ ሚላን ሌላኛው የተጫዋቹ ፈላጊ መሆኑንም ቤን ጃኮብስ ገልጿል። ዘገባው እንደገለጸውም ዩናይትዶች ተጫዋቹን ለማስፈረም በግል ደረጃ እየተነጋገሩ ሲሆን ከብራይተን ጋር እስካሁን ምንም ንግግር አልጀመሩም። ብራይተኖች ተጫዋቹን የመሸጥ ፍላጎት አላቸው። ዩናይትዶች ለሳንቾ የስንብት ክፍያ ሊከፍሉ ነው። ማንቸስተር ዩናይትዶች ጄደን ሳንቾን ለመሸጥ በጣም ይፈልጋሉ። ስለዚህም የስንብት ክፍያ ለመክፈል ፈቃደኞች ሆነዋል። ኮሪየር ዴሎ ስፖርት እንደዘገበው ዩናይትዶች ሳንቾን በዚህ ክረምት ክለባቸው እንዲለቅ ይፈልጋሉ እና የክንፍ አጥቂ ከኦልድ ትራፎርድ ለማስወጣት እስከ 4.3 ሚሊዮን ፓውንድ ይከፍላሉ። ጁቬንቱስ ተጫዋቹን ለመውሰድ ከስምምነት መድረሱ ተገልጿል። አስቶን ቪላ አሌሃንድሮ ጋርናቾን የማስፈረም ከፍተኛ ፍላጎት እንዳለው ተገልጿል። ማርከስ ራሽፎርድ በቱርኩ ክለብ ፌነርባቼ እየተፈለገ እንደሆነ ተነግሯል። ከቼልሲ ቤት የተገኙ የዝውውር መረጃዎችን ስንመለከት በቅድሚያም ቼልሲ ሁለት ወሳኝ ተጫዋቾችን የመልቀቅ እድሉ ሰፊ ነው። የምዕራብ ለንደኑ ክለብ ቼልሲ ሁለት ወሳኝ ተጫዋቾችን በዚህ የክረምት የዝውውር መስኮት የመሸጥ እድሉ ሰፊ እንደሆነ ምንጮች ገልጸዋል። ሰማያዊዎቹ በክረምቱ የዝውውር መስኮት ኒኮላስ ጃክሰን እና ክሪስቶፈር ንኩንኩን የመሸጥ እድላቸው ሰፊ እንደሆነ ተገልጿል። ኒኮላስ ጃክሰን በማንቸስተር ዩናይትድ እና አስቶን ቪላ ተፈላጊ ሲሆን፣ ክሪስቶፈር ንኩንኩ ደግሞ በባየር ሙኒክ ይፈለጋል። ታዳጊው የቼልሲ ግብ ጠባቂ ኒክ ፔንደርሰን በውሰት የቼልሲ እህት ኩባንያ ክለብ የሆነውን የፈረንሳዩን ስትራስበርግን ለመቀላቀል ከስምምነት ደርሰዋል። ወደ ሊቨርፑል ቤት ስናመራ በቅድሚያ ሊቨርፑል አሌክሳንደር አይዛክን ለማስፈረም እየተዘጋጀ ነው። የመርሲሳይዱ ክለብ ሊቨርፑል አሌክሳንደር ኢዛክን ለማስፈረም የክለቡ ሪከርድ የሆነ የዝውውር ሂሳብ ለመክፈል ዝግጁ መሆኑ ተገልጿል። ቀያዮቹ ለስዊድናዊው አጥቂ ዝውውር 120 ሚሊዮን ፓውንድ ለመክፈል መዘጋጀታቸውን ፋብሪዚዮ ሮማኖ አስታውቋል። ሊቨርፑል ኒውካስል ዩናይትድ የሁጎ ኢኪቲኬን ዝውውር ካጠናቀቀ በይፋ አሌክሳንደር ኢዛክን ለማስፈረም እንደሚንቀሳቀስ ተዘግቧል። ሊቨርፑል ሁጎ ኢኪቲኬን ለማስፈረም የሚንቀሳቀሰው የአሌክሳንደር ኢዛክ ዝውውር የማይሳካ ከሆነ እንደሆነ ተነግሯል። ኢብራሂማ ኮናቴ ሪያል ማድሪድን መቀላቀል የሚፈልግ ሲሆን የዝውውር ሂሳቡ 50 ሚሊዮን ዩሮ እንደሆነ ዲያሪዮ አስ ዘግቧል። ቀያዮቹ የሙኒክ ጥያቄን ውድቅ አድርገዋል። ሊቨርፑል ከሉዊስ ዲያዝ ዝውውር ባየር ሙኒክ ካቀረበው 67.5 ሚሊዮን ዩሮ በላይ እንደሚፈልጉ በመግለጽ ጥያቄውን ውድቅ አድርገዋል። ቀያዮቹ ለኮሎምቢያዊ የክንፍ አጥቂ 80 ሚሊዮን ዩሮ ገደማ እንደሚፈልጉ ተገልጿል። የካታላኑ ክለብ ባርሴሎና በበኩሉ አሁንም የሉዊስ ዲያዝ አድናቂ መሆናቸው ተገልጿል። የዳርዊን ኑኔዝ የናፖሊ ዝውውር ተቋርጧል። የጣሊያን ሴሪያው ክለብ ናፖሊ ከኡራጓዩ የፊት መስመር አጥቂ ዳርዊን ኑኔዝ ዝውውር መውጣታቸው ተገልጿል። ናፖሊ ከተጫዋቹ ዝውውር መውጣታቸው በትናንትናው ዕለት የተገለጸ ሲሆን ሊቨርፑልም ተጫዋቹን ለማቆየት መወሰኑ ተገልጿል። ይሁን እንጂ ዳርዊን ኑኔዝ በዚህ ክረምት ተጫዋቹ የዝውውር መስኮት ሊቨርፑልን ይለቃል ተብሎ እንደሚጠበቅ ተነግሯል። ዳርዊን ኑኔዝ ለማስፈረም ከሳውዲ አረቢያ ሊግ እና ከሌሎች ታላላቅ ሊጎች ጥያቄዎች እየቀረቡ እንደሆነም ተገልጿል። ከፔፕ ጓርዲዮላ ቡድን ማንቸስተር ሲቲ የተገኘ የዝውውር መረጃን ስንመለከት ማንቸስተር ሲቲ ከነማን ጋር ሊለያይ ይችላል የሚለውን እንመለከት። ከክለብ የዓለም ዋንጫ በጊዜ የወጡት ማንቸስተር ሲቲዎች የ4 ሳምንት እረፍት ጊዜ ላይ ይገኛሉ። ለበርንሌ ካይል ወከርን የሸጡት ሲቲዎች አሁን ላይ ትኩረታቸው ጄምስ ማካቴ መሸጥ መሆኑ ተዘግቧል። ተጫዋቹ በእንግሊዝና ጀርመን የተለያዩ ክለቦች እየተፈለገ እንደሚገኝ ተነግሯል። የ2 ዓመቱ ጄምስ ማካቴ በቋሚነት ለመሸጥ ሲቲ ሲያስብ ኢንትራክት ፍራንክፈርት ተጫዋቹን ለማስፈረም ለረጅም ጊዜ ሲከታተሉ ቆይተዋል። ማንቸስተር ሲቲ ከተወሰኑ ተጫዋቾች ጋር እንደሚለያይ ሲጠበቅ ጆን ስቶንስ፣ ኒኮ ኦሬል፣ ማቴዮ ኮቫቺች፣ ኢልካይ ጉንዶጋን፣ ክላውዲዮ ኢቼቬሪ እና ኦስካር ቦብ በውሰት ወይም በቋሚነት ክለቡን ሊለቁ እንደሚችሉ ዘ አትሌቲክ አስነብበዋል። ኮሎ ቱሬ የጋርዲዮላ ምክትል በመሆን ተሾመ። ማንቸስተር ሲቲ ኮሎ ቱሬ የአሰልጣኝ ፔፕ ጓርዲዮላ ቋሚ ምክትል አሰልጣኝ በመሆን መሾማቸውን ይፋ አድርገዋል። ኮሎ ቱሬ በክለቦች የዓለም ዋንጫ የክለቡን አሰልጣኞች ቡድን ተቀላቅሎ ጥሩ ጊዜ ማሳለፉ ተከትሎ በቋሚነት መሾሙ ተገልጿል። በክለቡ ከ18 ዓመት በታች ቡድን ውስጥ ሲሰራ የነበረው ኮሎ ቱሬ ከወራት በፊት ወደ ዋናው ቡድን አሰልጣኝነት አባል ማደጉ ይታወሳል። ኮሎ ቱሬ በቀጣይ ከሊቨርፑል የመጡትን ፔፕ ሊንደርስን እና ጄምስ ፍሬንችን በመቀላቀል ከፔፕ ጓርዲዮላ ጋር የሚሰራ ይሆናል። ኮትዲቯራዊው የቀድሞ ተከላካይ ኮሎ ቱሬ በአርሰናል፣ ሊቨርፑልና ማንቸስተር ሲቲ 350 የፕሪሚየር ሊግ ጨዋታዎችን አድርጓል። ወደ ሌሎች የዝውውር መረጃዎች ሳልፍ በቅድሚያ ባየር ሙኒክ ፊቱን ወደ ሮድሪጎ አዙሯል። የጀርመኑ ኃያል ክለብ ባየር ሙኒክ ሮድሪጎን ለማስፈረም ከሪያል ማድሪድ ፍላጎት አለው። ተጫዋቹ ስሙ ከአርሰናል ጋር እንዲሁም ከሊቨርፑል ጋር እየተያያዘ ቢሆንም ፍላጎቱ በማድሪድ መቆየት ነው። ኤድዋርድ ቦርጋርስ ይዞት በወጣው መረጃ መሰረት ግን ባየር ሙኒክ ሪያል ማድሪድ የጠየቀውን 100 ሚሊዮን ዩሮ ለመክፈል ዝግጁ በመሆናቸው ሮድሪጎ ወደ ባየርን ማምራቱ እውን ሊሆን ይችላል። አትሌቲኮ ማድሪድ ተጫዋች አስፈረመ። የስፔን ላሊጋው ክለብ አትሌቲኮ ማድሪድ የብራዚሉን ክለብ ቦታፎጎን የፊት መስመር ተጫዋች ቲያጎ አልማዳ ለማስፈረም መስማማታቸው ይፋ ተደርጓል። ተጫዋቹንም ማስፈረማቸውን ይፋ አድርገዋል። የ24 ዓመቱ ተጫዋች ቲያጎ አልማዳ ባለፈው የውድድር ዓመት ግማሽ በውሰት ኦሎምፒክ ሊዮንን ተቀላቅሎ በ20 ጨዋታዎች ሁለት ግቦችን አስቆጥሯል። አሁን ደግሞ አትሌቲኮ ማድሪድን ለመቀላቀል ተቃርቧል።
ሊድስ ሎንግስታፍን ለማስፈረም ተስማማ። አዲስ አዳጊው ክለብ ሊድስ ዩናይትድ ሎንግስታፍን ከኒውካስል ዩናይትድ ለማስፈረም ከስምምነት መድረሳቸው ተገልጿል። ሊድስ ዩናይትድ ለ7 ዓመቱ አማካኝ ሎንግስታፍ 10 ሚሊዮን ፓውንድ እና ተጨማሪ 2 ሚሊዮን ፓውንድ ክፍያ ማቅረባቸው አይዘነጋም። ሊድስ ዩናይትድ በኒውካስል የአንድ ዓመት ኮንትራት ያለው ሲሆን ሎንግስታፍ ለማስፈረም በግል ደረጃ ተስማምተዋል። ሌስተር ሲቲ አሰልጣኝ ሾመ። አሰልጣኝ ሮድ ቫን ኒስተልሮይን ያሰናበተው ሌስተር ሲቲ አዲስ አሰልጣኝ በኃላፊነት መሾሙን አስታውቋል። ሌስተር ሲቲ የቀድሞው የQPR ሬንጀርስ አሰልጣኝ የነበሩትን ማርቲ ስዊፍትን በኃላፊነት መሾማቸውን ይፋ አድርገዋል። ወደ አጫጭር የዝውውር መረጃዎች አለፍኩ። ቤንያሚን ሼሽኮ ከሳውዲ አልሂላል የቀረበለትን ጥያቄ ውድቅ አድርጓል። ኢንተር ሚላን አዲስ አጥቂ ካስፈረሙ በኋላ ራስሙስ ሆይሉንድን ለማስፈረም የሚያደርጉት እንቅስቃሴ አቁመዋል። አዲሱ የሳውዲ ፕሮሊግ አዳጊ ኒዮን ግራኒት ዣካን ለማስፈረም ተስማምተዋል። ዌስትሃም ዩናይትድ ሴኔጋላዊን ተከላካይ አልሃጂ ማሊክ ዲዮፍን አስፈርሟል። እንግዲህ ውድ ተከታታዮቻችን፣ እስካሁን ያስኩላችሁ ዝውውር ነክ መረጃዎችን የእስካሁኑ ይመስሉ ነበረ። ቻናላችንን subscribe ማድረግ አትርሱ እያልኩ ተሰናበትኩ። መልካም ዕለተ ሮብ ይሆንላችሁ።